ነው። እስቲ ወደ ሜቴክ ደግሞ እንምጣና እንግዲህ ሰሞነኛው በጣም አነጋጋሪ የነበረው የሜቴክ ጉዳይ ነው። ምን እሰማለሁኝ ከቅርብ ጊዜ በኋላ የአዲስ አበባ ዩኒቨርሲቲ መምህራኖች ሸውዶናል ሜቴክ ይላሉ። ሄደው የሆነ መገጣጠሚያ እያሳያቸው እነሱ ደግሞ የወጡና ለሚዲያ በጣም የሚገርም እድገት ላይ ያለ ነው ወዘተ ይሉ ነበር። በሬዲዮ ነው ቅርብ ጊዜ የሰማሁትና ህጻናቶች ሄደው የሚጎበኙት ግቢ ነበረ የቢሾፍቱ ሜቴክ የሚሰራው። ጎን ለጎን ደግሞ በጣም በርካታ ነገሮች ሲመዘብር እንደነበረ እንደ ተቋም ሰምተናል። እና ከምን እንድታነሱልኝ እፈልጋለሁ። ሜቴክ የትኩረት አቅጣጫ የሆነበት ዋናው ምክንያት ምንድን ነው? በጣም ብዙ resource ስላለው ነው ወይስ ሌላ አጀንዳ አለ? አንዳንድ ሰዎች ምን እያሉ ነው? የፖለቲካ ጉዳይ ነው፣ ፖለቲካዊ ጉዳይ ነው እንጂ ሌባ ብዙም ቦታ አለ፣ አስፋልት ሲሰራ ከአስፋልት ጀርባ ብዙ ነገር ተዘርፈዋል ይላሉና እስቲ ምንድን ነው መነሳት የሚችለው?
እኔ የሜቴክ expert አይደለሁም። ከሜቴክ ጥፋቶች በጣም ትንሹ ነው የማውቀው። ሌላው ከሌላው ሕዝብ ባልተለየ ማያውና የሚረዳው ነው። እኔ ሜቴክ ሲቋቋም ወይም ደግሞ በወረቀት ላይ የተዘረዘሩ የሜቴክ ማቋቋሚያ ዓላማዎች መጥፎ ናቸው አልልም። ሀገሪቱን industrialize ለማድረግ ብዙዎቹ ሀገሮች ወደ ኢንዱስትሪ ኢኮኖሚ የተሸጋገሩ ሀገሮች እንደዚህ አይነት ተቋም ገንብተው በዛ ተቋም አማካይነት እንደተሸጋገሩ ይሰማለሁ ወይ አነባለሁ። ለምሳሌ ሃዩንዳይ የሚባል የኮሪያ ደቡብ ኮሪያ company ሃዩንዳይ መኪናን ለመስራት ዲዛይኑ from the scratch ከዜሮ ጀምሮ ዲዛይን አድርጎ ከመስራት አንድ የጃፓን መኪና አምጥቶ ሚትሱቢሺ፣ ከሃዩንዳይ expert ኦች ነው የሰማሁት። ሚትሱቢሺ የምትባል የጃፓን መኪና አምጥቶ ብትንትን አድርጎ part ኧን ፈታቶ ኢንጂነሮቹ እንዲያጠኑት አደረገ። ከዛ በኋላ እነሱ እንደዚህ አድርገው እችን መኪና ከሰሩ እኛ ከዚህ ምን ተምረን እንዴት አድርገን የራሳችን መኪና ዲዛይን እናደርጋለን ብለው ለምርምር ሁኔታዎችን አመቻችቶ ሃዩንዳይ የመጀመሪያ ሃዩንዳይ መኪናን እንደሰራ፣ replica እንደሰራ ነው የነገረው። ስለዚህ ሜቴክም አንድ ወቅት ጎብኝቼዋለሁ። ወደ 5-6 ዓመት በፊት ሄጄ አይቼዋለሁ። እዚህ ዱከም አካባቢ በርካታ የመኪናና የፋብሪካዎችን part ኦች አምጥቶ ገዝቶ ያንን ወደ ኮምፒውተር በመመለስ ዲዛይኑን ሲሰሩ እንደነበረ አይቻለሁ። የት እንደደረሰ አላውቅም። ምናልባት ለኤግዚቢሽን ብቻ የተዘጋጀ ትዕይንት ሊሆን ይችላል። ስለዚህ የተቋቋመበት ዓላማ ክፋት አለው ብዬ አልገምትም። ነገር ግን ከተቋቋመ በኋላ ይሄ ድርጅት ሀብት ነው የተሰጠው፣ ተዝቆ ሀብት ነው የተሰጠው። ይሄንን ሀብት ተጠቅሞ ሌላ እጥፍ የሆነ ሀብትና እውቀት መፍጠር የሚችሉ ሰዎች መኖር ነበረባቸው እዛ ውስጥ። ይሄ ሀብት ኃላፊነት ለማይሰማው ሰው ከተሰጠው መጫወቻ ነው የሚሆነው። ይሄ ሀብት እውቀት ለሌለው ሰው ከተሰጠው መዝናኛ ነው የሚሆነው። ስለዚህ አሁን ሜቴክ fail ያደረገበት አኳኋን ከዓላማው ላይ ሳይሆን ከአመራሩ ይመስለኛል። ሜቴክን በመጠቀም ለመክበር የሚፈልጉ ሰዎች ሜቴክን ወደ መዝረፊያ መሳሪያነት፣ ወደ እድገት መሳሪያነት ሳይሆን ከእድገት መሳሪያነት፣ ከልማት መሳሪያነት ወደ ዘረፋ መሳሪያነት የቀየሩትና የተጠቀሙበት ይመስለኛል። ለምሳሌ በቀደም ጠቅላይ አቃቤ ሕጉ ሲገልጹ ሜቴክ 38 ቢሊዮን ብር ከህግ አግባብ ውጭ ግዢ ፈጽሟል የሚል መግለጫ ሰጥቷል። 38 ቢሊዮን ብር፣ የመጀመሪያዋ ብር ከህግ ውጭ፣ የመጀመሪያዋ ጨረታ ከህግ ውጭ ስትፈጸም መንግስት የት ነበር? ባለቤቱ መንግስት ነው። ህዝብ አደራ የሰጠው ሀብቱን ለመንግስት ነው። መንግስት የት ነበር? ሜቴክ ተጠሪ የሆነባቸው ተቋማት አሉ። እነዚህ ተቋማት ምን ነበር የሚሰሩት?
የእነዚህ ተቋማት ኃላፊዎች ምን ነበር የሚሰሩት? የመጀመሪያው ጨረታ አንድ ድርጅት እስከ 104 ጊዜ ያለ ጨረታ ግዢ ሲፈጽም ነበር ተብሏል። የመጀመሪያ 100 ጊዜ ከሚገዛ የመጀመሪያውን ያለ ሕግ ሜቴክ ሲገዛ ለምን ዝም ተባለ? ከሜቴክ በላይ ያሉ ሜቴክ ተጠሪ የሆነባቸው ቦርድ አባላት፣ የቦርድ አባላት አሁን በምን ደረጃ ነው? ከሜቴክ ዳይሬክተር ባልተለየ ደረጃ ነው መጠየቅ ያለባቸው። ቦርድ ሳይፈቅድ ምናልባት ሰውየው በጉልበት ስለሚሰራ ቦርድ ሳይፈቅድም ፈጽሞ ሊሆን ይችላል። ግን ቦርድ ውስጥ ያሉ ሰዎች ሳይፈቅዱ የሁሉ ግዢ ሲፈጸም ቦርዶቹ የት ነበሩ? ሜቴክ ተጠሪ የሆነበት ሚኒስቴር መስሪያ ቤትስ የት ነበር? ያንን ሚኒስቴር መስሪያ ቤት የሚመራው ጠቅላይ ሚኒስትሩ፣ የመንግስት ምክር ቤት የት ነበሩ? ምን ሲሰሩ ነበር? ፓርላማ በየዓመቱ ዓመት ማለቂያ በደረሰ ቁጥር እንደሚጮህ አውቃለሁ። የት አለ የሜቴክ ሪፖርት እያለ እንደሚጮህ አውቃለሁ። ዝም በሉ፣ ምን አገባችሁ፣ ይሄ ብሔራዊ ደህንነት ጉዳይ ነው እየተባለ እየታፈነ ማታ ማታ ያንን ያነሱ ሰዎች በድርጅት መድረክ እየተገመገሙ አፋቸው እንደሚዘጋ አውቃለሁ። ስለዚህ ሜቴክ ችግሩ ባላዋቂ ሰዎች፣ እውቀቱ ብቃቱ በሌላቸው ሰዎች፣ ከመጠን ያለፈ ሀብት ተሰጥቷቸው ከልማት መሳሪያነት ወደ ጥፋት መሳሪያነት፣ ወደ ዝርፊያ መሳሪያነት እንደተሸጋገረ ነው የሚገምተው። አሁን በአጋጣሚ ሆኖ ሜቴክ ተጋለጠ እንጂ ሌሎች ብዙ አሉ። መፈተሽ ያለባቸው የመንግስት ተቋማት በጣም በርካታ ናቸው። የግዢና ምናምን የፌዴራል ግዢና disposal አንድ ኤጀንሲ አለ በገንዘብ ሚኒስቴር ስር። እዛ ውስጥ የሚፈጸመው ጉድ ጉድ ነው። በጣም የሚዘገንን ነው። መንግስት የሚገዛቸው የፍጆታ ሸቀጦች እንዴት ነው የሚገዙት? ያ አካል ነው የሚገዛው። ስኳር፣ ዘይት መንግስት በበጎ አይን ተመልክቶ ወጪ ለመቀነስ ለህብረተሰቡ ለማድረስ ፈልጎ ሊሆን ይችላል። አላማው መጥፎ አይደለም። አፈጻጸሙ ግን በጣም አስቀያሚ ነው። ምን አይነት ሸቀጦች ናቸው የሚገዙት? የ packing machine በውስጡ ያለው ድንጋይ packing machine የሚሰብር ስንዴ ተገዝቶ ሲመጣ አይቻለሁ በአይኔ። ጅቡቲ ላይ bulk ስንዴ ተገዝቶ ይመጣል። ከዛ በኋላ በማሽን እየተመጠጠ pack ይደረጋል። Pack የሚደረገው ጅቡቲ ላይ። ስለዚህ ይሄንን የ bulk grain terminal ማሽኑን የሰበረ ድንጋይ ኮረት ይሄን ይሄን የሚያክል እና አንድ ጊዜ በአጋጣሚ ሁኔታው በጣም ስለዘገነንን ጭነቱን አስቁመን ባለስልጣኖችን ጠርተናል። የደረጃ መዳቢ ድርጅት የሚባለውን እና የእህል ገበያ ድርጅት የሚባለውን አካላት መጥተው ምን አይነት ስንዴ እንደገዙ እንዲያዩ ጠርተናቸዋል። አይ ይሄ normal ነው ብለው ነው የተመለሱት። ድንጋይ ነው የሚገዛ ነበር። ስንዴ ተብሎ የሚገዛው ድንጋይ ነበር። Inferior quality። Surveyor ኦች ስንዴው ከሚገዛበት አገር ሄደው seven star hotel ቁጭ ይላሉ። Brown envelope የሚባል አለ። በፖስታ ታሽጎ ኮሚሽን ይሰጣቸዋል surveyor ኦቹ። እነሱ የሚጫነው ምን እንደሆነም አያዩም። እንዲያዩና መዝነው መጥነው እንዲያሳልፉ ነበር የሚላኩት። እዛ ተኝተው ገንዘባቸውን ይዘው ይመጣሉ። ድንጋይ ተጭኖ ለኢትዮጵያ ይላካል። 10,000 ኩንታል አሸዋ ስኳር ተብሎ ተጭኖ መጥቷል። ጅቡቲ ላይ 10,000 ኩንታል ከህንድ የተገዛ ስኳር 10,000 ኩንታሉ አሸዋ ነው፣ ድንጋይ፣ አፈር። ከዛ በኋላ laborers እነዚህ ተሸካሚ ኢትዮጵያኖች ናቸው። ይሄ ስኳር ተብሎ ነው የመጣ፣ እኛ ይሄን አንጭንም ብለው ስላመፁ ተጠርቼ ሄጄ ሳይ አፈር ነው። 10,000 ኩንታል፣ 10 ቶን እዛ ተከምሮ ከስኳር ድርጅት ምክትል ዳይሬክተሯን መታ እንድታይ አድርጌ መታ አይታ ጠዋት ተደብቃ ጠፍታ ሄደች። አልተጠየቁም። ይሄ ሁሉ አልተጠየቁም። ብዙ ሺህ ቶንስ ማዳበሪያ Inferior quality የሆነ ጥራት የሌለው ማዳበሪያ ተገዝቶ መጥቶ ጅቡቲ ላይ ተበላሽቶ የተጠየቀ ሰው የለም። ይልቁንም እነዛን ጥራት የሌላቸውን ምርቶች ለማስወገድ የምንከፍለው ወጪ በጣም ከፍተኛ ነው፣ ከምርቶቹ ዋጋ በላይ ነው። ስለዚህ ሜቴክ ብቻም አይደለም። እነዚህ የእህል ሰብል የእህል ገበያ ድርጅት፣ ጅምላ ንግድ ድርጅት፣ ቴሌ፣ መብራት ኃይል፣ በጣም ጥቂቶቹ ነው የምጠቅሰው። ይሄ ቅድም ያልኩት የግዢና የማስወገድ ኤጀንሲ ምናምን የሚባለው፣ ከግዢና ከኤክስፖርት ጋር የሚያያዙት ድርጅቶች በሙሉ ከፍተኛ ይህ ምናልባት አሁን እነዚህ እንዲመረመሩ ከተደረገ ሜቴክ ማረን ሊያሰኝ የሚችል ይመስለኛል። ሜቴክ ማረን፣ ሜቴክ ምንም አላጠፋም የምንል ይመስለኛል።